ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። ትንሽ ደቂቃዎች ከጌታቸው አሰፋ ጋር ተከታታይ ፖለቲካዊ ልቦለድ። አዛውንቱ የህወሓት መሪ በስልክ ለቃለ መጠይቅ ቀጠሮ እንደተያዘልኝ ሲነግሩኝ አላመንኩም። በጋዜጠኝነት የሥራ ዘመኔ እጅግ አስቸጋሪና አደገኛ ከተባለላቸው ሰዎች ጋር ቃለ መጠይቅ አድርጌያለሁ። አደገኛ የተባለ ቦታ ገብቼ መረጃ ይዤ ወጥቻለሁ። የኢራኑን ሳዳም ሁሴንን፣ የኢራቁን አያቶላ ሆምኒን፣ የሳውዲ አረቢያውን ዜጋ ቢንላደንን ፊት ለፊት አግኝቼ ቃለ መጠይቅ ያደረግኩ ጋዜጠኛ ነኝ። ታስሬያለሁ፣ ተደብድቤያለሁ፣ መሳሪያ ተደቅኖብኛል። አንዳንዴ ለሙያዊ ሳይሆን በጀብደኝነት ተነሳስቼ ከአደጋ ጋር የምጋፈጥ ሳልሆን እቀራለሁ። ዛሬ ብዙ የሰብአዊ መብት ጥሰትና የሙስና ወንጀል እንደፈጸመና እሱን ለፍርድ ማቅረብ ከባድ እንደሆነ የሚነገርለትን የኢትዮጵያ የቀድሞ የደህንነት ሹም ቃለ መጠይቅ ለማድረግ መቀሌ ወደምትባል የሀገሪቷ ሰሜናዊ ከተማ እያመራሁ ነው። አዛውንቱ የህወሓት ፓርቲ መሪ ጌታቸው አሰፋ ቃለ መጠይቅ ሊሰጥህ ፈቃደኛ ሆኗል ብለው ከሳምንት በፊት ሲነግሩኝ አላመንኳቸውም። እውነት መሆኑን ለማመን ከራሴ ጋር እየተሟገትኩ ሳለው አዛውንቱም ንግግራቸውን ቀጠሉ። ጌታቸው አሰፋ የሚነግረውን ሁሉ ሳትጨምርና ሳትቀንስ አየር ላይ እንድታውለው ይፈለጋል ሲሉ ማስጠንቀቂያ ያዘል መልእክት አስተላለፉ። ቃል እገባለሁ ስል ከረር አድርጌ መለስኩላቸው። በውስጤ ግን የጌታቸውን ለቃለ መጠይቅ ፈቃደኛ መሆን በእጅጉ እየተጠራጠርኩ ነበር። ጌታቸው እውነቱን ሕዝብ እንዲያውቅ ይፈልጋል። የአዛውንቱ ድምፅ ከሐሳቤ ቀሰቀሰኝ። ሁሉም ሰው የራሱ እምነት አለው ወይም እኔ እውነተኛ ነኝ ብሎ ያስባል። ሌላው ቀርቶ ዓለምን በጦርነትና በሽብር ጥቃት ሲንጡ የነበሩት እነ ሂትለር እነ ቢንላደን እውነተኞች ነን ብለው ያስቡ ነበር። ከአውሮፕላን እንደወረድኩ የተቀበለኝ አንድ ወጠምሻ ወጣት ነበር። የጉዞ ሻንጣዬን ከተቀበለኝ በኋላ በቀጥታ የግል ታርጋ ወደ ለጠፈች ላንድ ክሩዘር መኪና ወሰደኝ። ከኋላ ወንበር ተደላድዬ ከተቀመጥኩ በኋላ ወጣቱ የአሽከርካሪ ቦታውን ይዞ ቀበቶውን አጠለቀ። ከዚያም በሚያስገመግም ድምፅ ተናገረ። በቅድሚያ የተያዘልህ ሆቴል እንዳደርስህና እዚያ አድረህ ነገ ወደምትጎበኛቸው ቦታዎች እንድወስድ ነው የተነገረኝ አለኝ። ጥሩ እንግሊዘኛ ይችላል። እሱ የሚያውቀው በቱሪስትነት በትግራይ ያሉትን ታሪካዊ ቦታዎች ልጎበኝ እንደመጣው ይሆናል ብዬ ገመትኩ። የሶማሊያና የካናዳ ዜግነት አለኝ። ሶማሌኛ፣ ስዋሂልኛ፣ አረብኛ፣ እንግሊዘኛ ከውጭ ቋንቋዎች፣ ከኢትዮጵያ ደግሞ አማርኛና ኦሮምኛ መናገር እችላለሁ። ከጋዜጠኝነት ውጭ የምሰራው ስራ ቢኖርም ያንን የምናውቀውን እኔና ካይሮ የሚገኙትን ሁለት አለቆቼ ብቻ ነን። አሁን ለያዝኩት ስራ ወደ ኢትዮጵያ የገባሁት በቱሪስት ቪዛ ሲሆን የመጣሁበት ዓላማ በትክክል የሚያውቁት ጥቂት፣ ምናልባት ሁለት መቀሌ የሚገኙ የቀድሞ የኢትዮጵያ ባለስልጣናት ይመስሉኛል። ዝናብ እያካፋ ነው። ከካፊያው ጋር ኃይለኛ ነፋስ ይነፍሳል። ቅዝቃዜው የተዘጋውን መኪና አልፎ ውስጥን ይነዝራል። አየሩ ይቀዘቅዛል። ሹፌሩ በአስገምጋሚ ድምፅ ተናገረ። በጣም ስል አጠገቤ ከተቀመጠው ሻንጣ ውስጥ ጃኬት እያወጣው መለስኩለት። ከዚህ በፊት የእኛን ሀገር ጎብኝተህ ታውቃለህ? ሾፌሩ ጥያቄ ሰነዘረ። ወደ ኢትዮጵያ ስመጣ የመጀመሪያው እንደሆነ ዋሽቼ ነገርኩት። ሐረርና ድሬዳዋ ማደጌንም ልነግረው አልፈለግኩም። ከስልጣን የወረዱት ሰዎች የአዲስ አበባ ባለስልጣናት ሰላይ ይልኩልናል ብለው ስለሚሰጉ ወደ ክልሉ በእንግድነት የሚሄዱ ሁሉ በጥርጣሬ እንደሚያዩትና እንደሚከታተሉት አንድ ወዳጄ ነግሮኛል። የሾፌሩን የማያባራ ጥያቄ ባጭር ባጭሩ እየመለስኩ ተጓዝን። ሆቴሉ በር ላይ ደርሰን የሆቴሉ ዘበኛ ሻንጤን ሲያወርድልኝ አመሰግናለሁ አልኩ። በዚያው ቅጽበት አማርኛ መናገሬ ስህተት መሆኑን እያሰብኩ ሾፌሩን ተመለከትኩት። ምንም የተለየ ስሜት አላሳየኝም። ያልሰማ ለመምሰል አስቦ ይሆናል ወይ ደግሞ አማርኛ እንደምችል ቀድሞ መረጃ ይኖረው ይሆናል። በስንት ሰዓት ልምጣልህ አለኝ በእንግሊዘኛ የእጅ ስልኩን እየነካካ። ለዛሬ ማረፍ እንደሚኖርብኝና ጉብኝቴን ነገ መጀመር እንደምፈልግ ነግሬው ወደ መኪናው ገባ። የተያዘልኝ ክፍል እንደገባው ልብሴን አውላልቄ ወደ መታጠቢያ ክፍል አመራው። በመታጠብ ላይ ሳለው ስለመጣሁበት ጉዳይ ማሰላሰል ያዝኩ። የኢትዮጵያ መንግስት በጥብቅ የሚፈልገው የደህንነት ሰው ላነጋግር ነው እዚህ የተገኘሁት። ሰውየው ከኢትዮጵያ አልፎ በምዕራባውያን የስለላ ሰዎች ዘንድም ስሙ ይነሳል። የአረቡ ዓለም የመረጃ ሰዎችም የሚያተኩሩበት ሰው ነው። ከኔ ጋር ለመጀመሪያ ጊዜ የተገናኘነው ናይሮቢ ነበር። ያኔ እርሱ በቀጠናው የጸጥታ ጉዳይ ላይ በሚመክረው ስብሰባ ላይ ሲሳተፍ እኔ ስለ ስብሰባው ልዘግብ ተገኝቼ ነበር። እኔ ስለ ስብሰባው ከመዘገብ ውጪ ሌላ ተልእኮ ነበረኝ። ግብጽ ሁልጊዜም በአፍሪካ ውስጥ የሚካሄዱ እንቅስቃሴዎች ላይ ማጮለቅ ትፈልጋለች። ጌታቸውም ከኢትዮጵያ አልፎ የአፍሪካንና የዓለምን መረጃ ጭምር በመዳፉ የጨበጠ ሰው ስለሆነ በጋዜጠኝነት ሽፋን ተጠግቼ አነጋግሬው ነበር።
ስለ አፍሪካና የአፍሪካ ቀንድ የጸጥታ ስጋትና መፍትሄ ብሎ የገለጸልኝን ሀሳብ በተለያዩ የመካከለኛ ምስራቅ ታዋቂ ሚዲያዎች ላይ አቅርቤው ነበር። ሊቢያ የመፍረስ አደጋ እንደሚገጥማት የሰጠው ትንበያ ብዙም ሳይቆይ እውን በመሆኑ ትንታኔው ትኩረት ሊስብ ችሏል። ምናልባትም ለአሁኑ ቃለ መጠይቅ ፈቃደኛ የሆነልኝ በዚያን ጊዜ ዘገባዬ በመደሰቱ ይሆናል ስል አሰብኩ። ወዲያው ደግሞ ስለ ሰውየው ጨካኝነት የሰማኋቸው ሀሳቦች መጡብኝ። ራሱ ቆሞ ያስገረፈውና የገረፈው ሰው አናግሬያለሁ። ስለ ተኮላሹና ግብረ ሰዶም ስለተፈጸመባቸው ሰዎች ሳስብ ሰቀጠጠኝ፣ ፍርሃት ወረረኝ። ቅድም በአማርኛ ስናገር ሾፌሩና የሆቴሉ ዘበኛ ሰምተውኛል። ሰውየው በከፍተኛ ስጋት ላይ ባለበት በአሁኑ ወቅት የኔን ጉብኝት በጥርጣሬ ማየቱ አይቀርም። ምን አቅብቶኝ ነው እዚህ ጣጣ ውስጥ የገባሁት? ውሃውን በኃይል ከፍቼ እላይ ላይ በመልቀቅ ፍርሃቴን ለማጠብ ሞከርኩ። የክፍሌ በር በኃይል ሲንኳኳ በድንጋጤ ከሐሳቤ ባነንኩ። የሰዎች ድምፅ ተሰማኝ። በሬ ላይ ቆመው በትግረኛ እየተነጋገሩ ናቸው። ልብሴን ለበስኩና በሩን ከፈትኩላቸው። ወጠምሻው ሾፌርና አንዲት ሞንዳላ ሴት ከበሩ ቆመዋል። እንደ ከፈትኩ ገፋ አደረጉኝና አልፎኝ ገቡ። አለቃችንን ከአንተ ጋር ከማገናኘታችን በፊት አንዳንድ ጥያቄዎች ልንጠይቅ ነው የመጣነው አለች ሴቷ። አፏ ሲንቀሳቀስ ባላይ ኖሮ ሾፌሩ የተናገረ ነበር የሚመስለኝ። የሴትዮዋ ድምፅ ሻካራና ወፍራም ነው። ቀይ ድንቡሽቡሽ ጉንጭ አላት። ከናፍሮቿ አዲስ የፈነዳ ጽጌረዳ የሚመስሉ ጉች ጉች ያሉ ጡቶቿ ታስባ የተሰራች አስመስሏታል። ጠይቁኝ አልኩና በፊታቸው ቁጭ አልኩ። ስለ ማንነቴ፣ ኢትዮጵያ ውስጥ ከማን ጋር እንደተገናኘው፣ ስለምሰራባቸው ሚዲያዎች፣ ከአዲሶቹ የኢትዮጵያ መሪዎች ጋር ስላለኝ ግንኙነት እንዲሁም ሌሎች በርካታ ጥያቄዎችን ጠየቁኝ። መለስኩላቸው። በመጨረሻ ሴቷ ሾፌሩን በምልክት እንዲወጣ ነገረችውና ወጣ። ከሰዓታት በኋላ መላ ዓለም የት ገብቷል ብሎ የሚመራመርበት ጌታቸው አሰፋ ፊት ለፊቴ ደረሰ። ከተቀመጥኩበት ተነስቼ እጄን ሰነዘርኩለት። ጨበጠው። ከጠበቅኩት በላይ ከስቶብኛል። በስጋት ነው ወይስ የጤንነት ጉዳይ? ሰላምታ በመለዋወጥ ትንሽ ደቂቃዎችን አሳለፍን። ጥያቄዎችን መቀጠል ትችላለህ፣ የምትፈልገው ሰው ከፊት ነው አለኝ እንደ ድንገት። ወታደራዊ አዛዦች ለበታቾቻቸው ትዕዛዝ በሚያስተላልፉበት የድምፅ ቃና። በምጸት ፈገግ አለና ደግሞ በስምምነታችን መሰረት መቅረጸ ድምፅ አትጠቀምም፣ የእጅ ሰዓትህ ካሜራ እንዳለው እናውቃለን፣ አትጠቀምበት። ቤቱ እንደ ድንገት በጸጥታ ተዋጠ። ምንድን ነው ማወቅ የምትፈልገው አለኝ ዝምታዬ ሲረዝምበት። ዋናው ጥያቄ ስለተመሰረተብህ ክስ ነው። ክሱን ታምንበታለህ ብዬ ጠየቅኩት፣ ራሴን ለማረጋጋት እየሞከርኩ። አዎን፣ በክሱ ላይ የተጠቀሱት አብዛኛው ነገሮች በእኔ እዝ ስር የተፈጸሙ ናቸው። ነገር ግን ሀገርን ሰላም ለማድረግ፣ የመበታተን አደጋ ለማስቀረት፣ የተረጋጋ ኢኮኖሚ እንቅስቃሴ እንዲኖርና እድገት እንዲመጣ፣ ከድህነት እንድንወጣ የተወሰዱ እርምጃዎች ናቸው። እየተንጎራደደ ነበር የሚያወራው። ኬንያ በተገናኘን ጊዜ እንደነገርኩ ለሰላም፣ ለተረጋጋ ልማት፣ ለእድገት ስንል ነበር የነውጠኞችን ጣቶች የምንቆርጠው። በሀገሪቷ ቁልፍ አመራር ላይ የአንዳንድ ብሔር ሰዎች ተቀመጡ። ጥቂቶች ብዙሃኑን ገዙ እያሉ ሲወነጅሉን፣ ጥላቻን ሲዘሩብን ነው የቆዩት። ይህ የእነሱ ጥላቻ ኢላማ ያደረጉት ህዝብ እኮ ነው ሀገሪቱን ከደርግ አገዛዝ ነፃ ያወጣት። ሁሉም የኢትዮጵያ ህዝብ ታግሎ ነው ደርግን የጣለው የሚባለው እውነት እንዳይመስልህ። ያ ለፖለቲካ ተብሎ የሚነገር ነው። እውነቱ ግን የአንድ ክልል ህዝብ በብዙ መቶ ሺዎች የህይወት መስዋዕትነት ከፍሎ፣ አካሉን ገብሮ፣ በወጣትነት ዕድሜው በረሃ ለበረሃ በመከራተት፣ በሐሩርና ቁር፣ በረሃብና ርዛት ተጠብሶ ታግሎ ነው ሀገሪቱን ነፃ ያወጣት። አንዲት እናት አራት አምስት ልጆቿን ገብራ ነው ለውጡ የመጣው። ያንን ህዝብ ነው የጥላቻ ፕሮፓጋንዳ እየነዙበት ከግራም ከቀኝም ሁሉም ጠላት እንዲሆኑ ያደረጉት። በምርጫ 97 የተሸነፍነው በፖለቲካ ፕሮግራማችን ድክመት ወይም ለህዝቡ ምንም ሳንሰራለት አይደለም፣ ጥላቻ በመፈጠሩ ነበር። የተወሰዱት እርምጃዎች ሁሉ በዚህ እምነት ላይ ተመስርተው የተወሰዱ ናቸው። አሁንም የእኛን ብሔር ለማዳከም ጥረቶች እየተደረጉ ነው። በገነባነው ግዙፍ ወታደራዊ ቁመና deterrence መፍጠር፣ ጠላቶችን እንዲፈሩ ማድረግ በመቻላችን በሰላም እየኖርን ነው። ከሰውየው ላይ ከጸጸት ይልቅ ኩራት በማየቴ አንድ ጥያቄ አስከተልኩ። በኃላፊነት ላይ በነበርክበት ጊዜ ከሰራሃቸው ስራዎች ውስጥ የሚጸጽት የለም? የሚጸጽተኝ ምን መሰለ? ከ3 ዓመታት በፊት በተለመደው የብሔር ጥላቻ ተገፍቶ የተቀጣጠለውን ነውጥ የተጠናከረ የኃይል እርምጃ በመውሰድ መቀልበስ ይቻላል የሚል ነበር የኔ አቋም። በአሜሪካኖች ግፊትና በሌሎች የሥራ ባልደረቦች መልፈስፈስ አሁን ስልጣን ላይ ለወጡ ሰዎች ወንበሩን አስረከብን። ይህ ነው የሚጸጽተኝ ሲል አንገቱን እየወዘወዘ ተናገረ። ስለ አብይ መንግስት ምን አስተያየት አለ? እነሱ ከሃዲዎች ናቸው። ስምምነታቸውን ጥሰዋል። ባለፈው የተፈጸመው ሁሉ በይቅርታ እንዲታለፍ ስምምነት ነበረ። አሁን ያሉት የዚህ ክልል ሹሞችና የፓርቲ መሪዎች አንድ ቀን አሳልፈው ይሰጡኛል ብለህ አትሰጋም? ለራሳቸው ሲሉ ይህን አያደርጉም።
እኔ በኃላፊነት ላይ በነበርኩበት ጊዜ የሰራኋቸው ስራዎች ወንጀል ናቸው ከተባሉ ሌሎች ጓደኞቼም ተመሳሳይ ድርጊት ፈጽመዋል። በየክልሉም ተመሳሳይ ድርጊት የፈጸሙ አሉ። እያንዳንዱን ባለስልጣን የሚመለከት መረጃ ብዙ ቦታዎች አሉ። የክፍሉ በር ተንኳኳ። ሰውየው ንግግሩን አቋረጠና ወደ በሩ አመራ። በሩ እንደከፈተም ከአዛውንቶቹ አንዱ ተጠግቶ የሆነ ነገር በሹክሹክታ አወራለት። ሰውየው ወደ እኔ ፊቱን መለሰና የምጸት ፈገግታ እያሳየኝ መጥሪያ የያዙ የፌዴራል ፖሊሶች በአካባቢው እየተንከራተቱ ነው፣ ለጊዜው እዚህ ላይ እናቁም ብሎኝ በሩን ከፈተ። ከመለያየታችን በፊት ከካይሮ ያመጣሁለትን ፖስታ አስታውሼ ልነግረው ወደ ውጭ ተጣድፌ ወጣሁ። እንኳን ሰውየው ደብዛውም በአካባቢው አልነበረም። እረ ጉድ እኮ ነው! ከመቼው ተሰወረ? ዙሪያ ገባውን በመቃኘት ላይ ሳለሁ አንድ ጠይም ጎልማሳ ወደ እኔ ሲመጣ ተመለከትኩ። ቁመቱ ከመርዘሙ የተነሳ ወጥቶ ወጥቶ ጎብጧል። ቀጭን በ50ዎቹ ዕድሜ ላይ የሚገመት ጎልማሳ ነው። የቀረህ ነገር አለ ሲል ቀውላላው ጠየቀኝ። ከሰውየው ጋር እንደነበርኩ አውቋል ማለት ነው። መደበቁ አስፈላጊ አይደለም ብሎ በማመን ስለ ጉዳዩ ነገርኩት። ፖስታ እኔ ዘንድ ነበረው አልኩት። ወዲያውኑ ግን ይህ ፖስታ ከሌሎች የሰውየው ጓደኞች የተደበቀ ሚስጥር የያዘ ከሆነስ ብዬ አሰብኩ። ምን አይነቱ ደደብ ነኝ! ሁል ጊዜ ዘግይቼ ነው የምባንነው። ቀውላላው ትከሻዬን አቅፎ ቁልቁል እያየኝ ወደ ክፍሌ እያስገባኝ፣ እሱ ቆሞ ቁልቁል እያየኝ፣ እኔ አልጋ ላይ ቁጭ ብዬ ሻንጣዬን ከፍቼ ፖስታውን ፈለግኩ። ሻንጣዬን በረበርኩት። እያንዳንዱ ልብሴንና ሻንጣዬን አራገፍኩ። ፖስታው ግን የትም አልነበረም። ቀውላላው ለመቀመጥ ዝቅ አለ። ፖስታው አዲስ አበባ ቀርቷል። የሆነ ሰው ሳይመነትፍ አልቀረም አለኝ። እንዴት ሊሆን ይችላል ስል ጠየቅኩት። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ ይህንን ልብ ወለድ እንዴት አያችሁት? አስተያየታችሁን comment ላይ በመጻፍ ያጋሩን። በቀጣይ በክፍል 2 እንገናኝ። ታሪኩ ይቀጥላል።